ጁምዓ እየተሰገደ አንድ ሰው ከመጣ አንድ ረካዓ ካገኘ አንድ ረካ ይጨምራል፣ ጁምዓን አግኝተዋል ማለት ነው። ነገር ግን ኢማሙ ሁለት ረካ ሰግዶ ወይም ሁለተኛው ረካን ሰሚዐ አላሁ ሊመን ሐሚዳ ብሎ ተሸሁድ ላይ ወይም ከዛ ሁለት ረካ አምልጦት የመጣ ግን ኢማሙን ይከተላል። ኢማሙ ሲያሰላምት ግን የሚሰግደው ስንት ረካ ነው? አራት ረካ ነው። ዙሁርን ነው የሚሰግደው። አንድ ረካ ያመለጠው አንድ ይሞላል። ሁለት ረካ ያመለጠው ግን ዙሁርን ነው የሚሰግደው። ዛሬ አብዛኛው ሁለት ረካ ያመልጠዋል፣ ጁምዓ ነው ብሎ ሁለት ረካ ይሰግዳል። ይሄ ስህተት ነው። ይህንን ልንጠነቀቅ ይገባል።
ዱዓ ቀደርን ይቀይራል አይቀይርም? አንድ ይህን ቪዲዮ ሰምተን እንመለስ።
ዱዓ ባደርግ ቀደርን ሊቀይረው ይችላል ወይ ይላል። አይችልም ነው ምለው። እንዴት ከተባለ የምታደርገው ዱዓ ራሱ አንድ የቀደር part ነው። ለምሳሌ ምን ማለት ነው ቀደርን ሊቀይረው ይችላል? እኔ በአሁን ሰዓት በድህነት ኑሮ ነው የምኖረው፣ በበሽታ እየማቀቅኩኝ ነው። ያ ረቢ ብዬ እጄን አንስቼ ዱዓ ሳደርግ ድህነቴን በሀብት እንድትቀይረው እንደዚሁም ደግሞ በሽታዬን ወደ ጤና ቀይረህ እንድትመልስልኝ ነው ቢባልና በዱዓህ መሰረት አላህ ሀብታም ቢያደርግህ፣ አላህ ጤነኛ ቢያደርግህ ቀደር ተቀየረ ሳይሆን ከአንደኛው ቀደር ወደ ሌላኛው ቀደር ተሻገርክ ነው። ለምን ድሃ መሆንህም በሽተኛ መሆንህም ቀደር እንደነበረው ሁላ በዱዓህ ሰበብም ድህነቱ ወደ ሀብት በሽታው ወደ ጤና መቀየሩ ምንድነው? ቀደር ነው። ስለዚህ ያደረግነው ዱዓ ቀደርን እንዲቀይር ሳይሆን ከአንደኛው ቀደር ወደ ሌላኛው ቀደር እንድንሸጋገር ነው። ግልጽ ነው። ታዲያ ጉዳዩ እንደዛ ከሆነ ሐዲሱን ምን እናደርገው? لا يرد القضاء إلا الدعاء፣ ዱዓ ካልሆነ በስተቀር ቀዳ ወይም ቀደርን የሚመልሰው ምንም ነገር የለም ብሏልና እንዴት እናስማማው ሲባል የሐዲሱ መልእክት ለማለት የተፈለገው ዱዓ ከቀዳ ወልቀድር የወጣ ለብቻው ዳር ሆኖ አላህ የቀደረውን ነገር ሲፈልግ እውን የሚያደርግ ሲፈልግ የሚመልስ ማለት ሳይሆን ዱዓ በህይወታችን ውስጥ ተጽዕኖ ፈጣሪ መሆኑን መግለጫ ነው። አላህ በአንተ ላይ የሆነ በላእን ከወሰነ እዚህ በምታደርገው ዱዓ ደግሞ ሰበብ ዱዓው ወደ ላይ ሲወጣ ያን በላ አግኝቶት አንተ ላይ እንዳይወርድ ከተከላከለ የመጀመሪያው በወንጀል ሰበብ የመጣው በላ አሁን ደግሞ ባረከው ዱዓ ሰበብ በላው ከተመለሰ ምን ሆነ ማለት ነው? ቀደሩ ተቀየረ ነው። መቀየር ማለት ግን ከቀደር መውጣት ማለት ሳይሆን ከአንደኛው ቀደር ወደ ሌላኛው ቀደር መሸጋገር ነው።
ይህን ቪዲዮ share፣ copy link፣ repost እያደረጋችሁ ብዙ ሰው ጋር ይዳረስ፣ ብዙ ሰው ይጠቀምበት። ወሰላሙ አለይኩም ወረህመ።